እስቲ ነይና ምን ላድርጋት? እስቲ አልብሻት እስከዛ ባጃጅ ወይ መኪና ደውይላት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲሱ መጥተናል። ሩታዬ በድንገት ሜጧ መጣ ማለት ነው። መጣ እንበል ያው በዚህ ሳምንት ውስጥ የልጅ እናት ሆና እናያታለን ማለት ነው። የወንድ ልጅ እናት የማሙሽ እናት ሆና እናያታለን። አላህ በሰላም ይስጥሽ ሩታዬ። እንግዲህ ዛሬ ደስ የሚል prank ነው እያደረገችው፣ ጊዜዋ ደርሶ ስለሆነ ቤተሰቦቿን በመጠባበቅ ላይ ናቸው። እንግዲህ በዛ ላይ ደግሞ ሚጤ መጣ ብላ እናቷን prank አደረገች ማለት ነው። Prank ኡ ግን በቃ ይሄዳታል እንዴት እንደምትችለው እንደ ዳናሳ ቡና አፍልታ ፋንዲሻ ነሽ ምናምን በቃ ጽድት አድርጋ ፋ ብላ እጅ አልሰጥም ብላ ጠብቃቸውም ልክ መጥቶ ቡናውን ሳይጀምሩ ሚጤ መጣ ብላ ወገኝ ወረደኝ ምናምን እና በጣም ደስ የሚል ጊዜ ነበረ። እንግዲህ በዚህ ደስታዋ እና ፈገግታዋ በሳቋ ጊዜ አብርሃም ከሱ ጋር ሆና እንደዚህ ደስ የሚልን ጊዜ ብታሳልፍ በጣም ደስ ይል ነበረ። ማለትም ብዙ ጥንዶች እናያቸዋለን። የመጀመሪያቸውን ልጅ በጣም ብርቅዬ በሆነ ጊዜ ነው የሚያሳልፉት እና ያው ችግር የለም፣ ሩታ በጣም ጠንካራና ጀግና ሴት ናት። እንግዲህ እናትየዋም አኩረፏት ማለት ነው። አኩርፏት ምንድን ነው እንደዚህ የምትቀልጅኝ? አሁን የሚቀለድ ጊዜ ነው እንዴ? እኔ ቡና አፍልተሻል ብዬ ደስተኛ ሆኜ ሳልጨርስ፣ እህቷም ደግሞ እኔ ደክሞኝ ከስራ ስመጣ ቡና አፍልተሽ እንደዚህ ፋ አድርገሽ ስትጠብቅኝ እኮ wow ዛሬ ደስ ብሎኛል ብዬ ሳልጨርሰው እንዴት እንደዚህ ታስደነግጠኛለሽ ብላ ተቆጣቻት ማለት ነው። ሩታዬ በቃ አንቺ ሁልጊዜ እንደ ልጆች ነው እንደ የምትሆኚ፣ ሩታዬ አንቺ እንደ ልጅ ነው እንደ የምትሆኚ እያሏት ነበረ ማለት ነው። እና ሩታዬ ነገረ ስራ ሁሉ ደስ ይላል። Prank ማድረጓ በቃ በሁሉ ነገር ደስተኛ ሆነሽ ስላየንሽ በጣም ደስ ብሎኛል። እኔም በበኩሌ የእውነት ሩታዬ በቃ ሳቋ፣ ፈገግቷ፣ ውበቷ አይታችኋታል። ግን ወደ ቤተሰቦቿ ከሄደች በዚህ በ2 ቀን እኮ ተቀየረች ውበቷ ራሱ ማለት ነው። ለውጥ አላት ማለት ነው። በጣም እንደዚህ የሚያንከባክባት እንደዚህ የሚሳሳላት ቤተሰብ እያላት አልቅሳ አልቅሳ እዚጋ በጣም ከስታ ነበር ማለት ነው። እንግዲህ ሩታዬ ይመችሽ፣ prank ኡም ይሄድልሻል እና በሰላም ወደሽም ቀፊው። እናትሽን ደግሞ ብዙ prank አታደርጊያቸው። ምክንያቱም በጣም ነበረ የደነገጡት የእውነት በጣም ወይኔ ምን ልሆንልሽ፣ ምን ላድርግልሽ፣ አንቺ ቆመሽ ታኛለሽ እንደ ሂጂ ባጃጅ አምጪ ምናምን እና ደስ የሚል ነበረ። ያ prank አታብዣቸው ማለት የሆነ ጊዜ እውነት እንደሆነ ሳያውቁ prank ይመስላቸዋልና ማለት ነው። By the way በጣም ነው ደስ ያለኝ እንደዚህ ሳቋ ተመልሶ ስላየሁት። ሳቋ ብቻ አይደለም ሁሉ ነገሯ ተመልሷል። የምርን እዚህ ጋር በጣም ነበር የምታሳዝነኝ አዲስ አበባ ነበረችው ጊዜና መቼም ቤተሰብ ቤተሰብ ነው በቃ በጣም ደስ የሚል life ደስ የሚል ጊዜ ፋ ብላ እያሳለፈች ትገኛለች። በአሁን ላይ ደግሞ እና አብርሽ እንግዲህ ያው አብርሽና አቤል አስመሳይ ናቸው ስል ያለ ምክንያት አይደለም። አብርሽ ባለፈው ማነው ስሟ ሄርሜላ ከቤቱ እንድትወጣ ከዚህ በላይ መታገስ እንደማይፈልግ ብዙ በቃ ከዚህ በላይ ክፉ ቃል ሳያወራት መለያየት እንዳለባቸው እያወራ ነበረ ማለት ነው። እና አብርሽ እንግዲህ ትላንትና ልደቱን ደመቅ ባለ ሁኔታ አክብራዋለች። እንደዚህ የምታዩት ልብስ ገዝታላት እንደ ፍቅረኛሞች ቀይ ቀሚስ ለብሳ ምናምን ምናምን እና በጣም አሪፍ ያስጠላል የምርን። እና ምን ለማለት ፈልጌ ነው፣ አብርሽ ሩታ ሁሉ ነገር እያየች ነው እንግዲህ።
ሁሉ ነገር እያየች ነው። እና እንደዚህ በዚህ ሁኔታ ሆነ ደግሞ እንደውም በዚህ ሁኔታ ሆነ አንቴ በስራክ ላይ መተኮር ምናምን እንጂ ከሴቶች ጋር መላላስ ምናምን ምንድን ነው ነገሩ? ልደቴን ባታከብሩ ቢያልፍ ችግር አለው? እና እንግዲህ ሄርሜላ የራሷን ለማድረግ በጣም ጥረት እያደረገች ነው። ሩታዬም ደግሞ እንግዲህ እስካሁን ድረስ ምንም አላወራችም። ልታወራም ያው የምታወራ ነገርም የለም። ግን ቢሆንም አብርሽ ደግሞ ትንሽ ትንሽ እንደ ወንድ ቆፍጠን ብለህ የሚመጣህን ልጅህን በፍቅር ለመቀበልና ሩታዬን ሀሳብ የሚያስቀይር ስራ ብትሰራ አሪፍ ባይ ነኝ። ምክንያቱም አሁን እየሰራህ ያለው ስራ በፍጹም ስህተት ነው። ማለትም አሁን ከሄርሜላ ካልራቀ ሩታ መቼም አትመለስም። ጨረቃዋ ደግሞ ጨረቃ በቀን ወታ እኮ ነው፣ ፀሐይ አይደለችም guys። እኔም ገርሞኝ ነው ዝም ብዬ ወደ ስተኩር ብዬ እየቀረጽኩ ነበር እና እንግዲህ እንደዛ ነው እላችኋለሁ። በጣም እንግዲህ አቤልም ደግሞ ሄርሜላ ከአብርሽ እንድትርቅ አደርጋለሁ ብሎ ቃል ገብቶ ነበረ። ግን ቃሉን አላከበረም ማለት ነው እንግዲህ። እና ከምንም በላይ ደግሞ ሩታዬ እንደዚህ ደስተኛ ፈካ ብላ ሩታዬ ብላለች፣ እናንተ ከጎኔ እስካላችሁ ድረስ እኔ ምንም አልሆንም እና እናንተ እየደገፋችሁኝ ጀግና ነሽ፣ ጠንካራ ነሽ እያላችሁኝ ያ ንግግራችሁ comment ኣችሁ እያየው ስለሆነ comment ኣችሁ ያጠነክረኛል ብላለች። እኛም ደግሞ ጠንካራና ጀግና ሆነሽ ጠንካራ እናት ሆነሽ ማየት ነው የምንፈልገው ማለት ነው። የማንም ወሬ የማንም አሉባልታ እና ማንም ምንም ቢያደርግ በቃ ማትሰበርን ጠንካራ ነሽ እና ጠንካራ እናት ሆነሽም ለማየት ያብቃን። እንግዲህ አሁን ያለሽበት ደስታ ውበትሽ በቃ ፊካትሽ፣ ሳቅሽ፣ ፈገግታሽ ሁሉ ነገርሽ ነበረ ያናፈቀን እና ያ ነገር ደግሞ አግኝተነዋል። እና በጣም እንደም ቆየሽ ወደ ቤተሰቦችሽ ቶሎ ብለሽ ብትሄጂ እና እዚህ ጋር እየለቀስሽ እያዘንሽ ያሳለፍሽው ጊዜያቶቹን በሳቅና በደስታ በፈገግታ ብታሳልፊ በጣም ደስ ይለን ነበረ። አሁንም ቢሆን ያው ደስ የሚል ጊዜ እያሳለፍሽ ስለሆነ ስለ አንቺ ደስ ብሎናል። በሰላም ደግሞ ወልደሽ ለማቀፍ ያብቃሽ። አብርሽንም ደግሞ ምን ልበለው፣ ልብ ስጠው ነው የምለው፣ ልብ ስጠው። ምክንያቱም ጥሩ አይደለም። ሰው ልጅ ከጊዜ ወደ ጊዜ ካልተማራ፣ ከጊዜ ወደ ጊዜ ካልተማራ አስቸጋሪ ነው። ገባችሁ? እሷ እንግዲህ ግልጽ ነግረዋለች ከሴቶች እንዲርቅ ራሱ ሆኖ እንዲሰራ። ብዙ ልጆች አሉ ራሳቸውን ሆኖ የሚሰሩትና social media ላይ እሱ ብቻ፣ ሴቶችም ደግሞ አብደዋል። Sorry በራስ ምንድን ነው ባለትዳር ላይ ነው እንዴ ብቻ ማለጣጠፍን የሚያውቁት? አሁን ሄርሜላ ስንት ጓደኞቹ ስንት ወንዶች ሞልቶ ባለትዳር ናት። ሲቀጥል ሁለት ልጆች እናት ምናምን ነገር ለምንድን ነው ከሩታ ህይወት ማትወጣ? አልገባኝም። ብቻ አስቸጋሪ ነው የምር። እና ሩታዬ አንቺ ጀግና ጠንካራ ነሽ። ቤተሰቦችሽም ደግሞ በጣም ይወዱሻል። ሁለተኛ ቤተሰቦችሽ እኛም ደግሞ ከጎንሽ ነን። ጥንካሬሽን አለማድነቅ አይቻልም። ከራ አብርሽም ደግሞ ልብ ገዝቶ ታርቃችሁ ሰላም ፈጥራችሁ ለማየት እያብቀን መልካም ምሽት ይሁንላችሁ። ውድና የተከበራችሁ ቤተሰቦች like፣ share፣ subscribe ማድረጋችሁን እንዳትረሱ።